ፍቅርዬ ግን እንደው ብልጥ እኮ ነሽ፣ ብልጥ ሴት። ፉና ፍቅርዬ እንግዲህ በቴሌግራም የሚሰሩትንም የእያንዳንዱ ነገር ቪዲዮ ይላላካሉ፣ እንዲሁም record ይደራረጋሉ ማለት ነው። Record ኡ ምንድነው? ሚስጥሩስ ምንድነው? እንግዲህ ድምፅ ማስገባት ስለማይፈቅድልኝ እኔ ነግራቸዋለሁ ማለት ነው። እኔ ያሳቀኝ ነገር አይፉ አይፉ ፉ እንደ ፉዬ በጣም እኮ ነው የምታስቀው። ፍቅርዬማ አንድ ጊዜ ብልጥ ናት፣ አራዳ። እንግዲህ እዚህ ጋ አብርሽና ፍቅርዬ በትህትና በአክብሮት በስርዓቱ እንዲሁ እየተላቀሱ ተመልሳ ሳም አድርገው አቅፋው አክብረው በሰላም ተለይተዋል ማለት ነው። እንዴት እንደሚያምሩ! ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል በያላችሁበት። እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ አብርሽና ፍቅርዬ በስነ ስርዓት በአክብሮት ተለያይተዋል። ከመለያየቱ በስተጀርባ የፍቅርዬና የፉፉ ትልቁ ድብቆ ሚስጥር ምንድን ነው የሚለው ነገር ደግሞ አብረን የምናይ ይሆናል። ትልቁ ድብቆ ሚስጥር ምንድን ነው? እና ፉፉዬና ፍቅርዬ already አልተጣሉም። በእያንዳንዱ ነገር ከአብርሽ ጋር የምትሰራውን ቪዲዮ እንደገና መስተካከል ያለበትን ምንድን ነው እያደረገች የተወሰነ ቆረጥ እያደረገች በቴሌግራምም ትልክለን ነበር መስተካከል ያለበትን ነገር ግን ሁለቱ አልተለያዩም ማለት ነው። እንደ ስራ ከአብርሽ ጋር ምርጥ ጓደኛ ሚስጥረኛ፣ እንዲሁም ምርጥ ጓደኛ ነው እንጂ የሆኑት የስራ ባልደረባ ጓደኛ፣ እንደገና ለስራቸው ደግሞ ትልቅ ጠቃሚ መንገድ ነው። እሱም ምንድን ነው? የድሮ ፍቅረኛሞችም ስለሆኑ የድሮ ትዝታዎችም ስላለ ለስራቸው ትልቅ መንገድ ሆኖለታል ማለት ነው። ሩታስ ወደ ለምንድን ነው እንደዚህ ስራ እንደሆነ ተስማምተው ገብተው ቃሏን ያፈረሰችበት መንገድ ምንድን ነው የሚለው የሁላችሁም ጥያቄ እንደሚሆን አውቃለሁ። ሩታ ቃሏን ያፈረሰችባት የበፊቱን ትዝታዎች እያመጡ እንዲሁም አብረው ሲዋርቁ ሲስቁ ያ ነገር ብዙም እንደ አንድ ሴት ልጅ ሴት ስትሆኑ ነው የምታውቁትና የምትወዱት የምታፈቅሩት ሰው ስራም ቢሆን ያስቀናል። እናም ያ ነው እየተሰማትና እያሳዘናት ያለው እንጂ ስራ እንደሆነና በስራ እንደተገናኙ ታውቃለች። እንደምታዩት ከፉዬ ጋራ በቴሌግራም record እየተደራረጉ እንዲሁም አንዳንድ ሀሳቦችን እየተለዋወጡ ነው የሚገኙት ማለት ነው። Still ፍቅርዬና ፉፉዬ ሲጀመርም አልተጣሉም። ሲቀጥል ደግሞ ከአብርሽ ጋርም ጓደኛሞች ሆና የስራ ባልደረባ ሆና ብትሰራም በትህትና በአክብሮት ነው። ሲለያዩም በአክብሮት በትህትና ነው። ትልቁና ዋነኛው መንገድ ይሄ ነው። መከባበር እስካለ ድረስ ትከበራላችሁ፣ እስካላከበራችሁ ድረስ አትከበሩም። ይሄ ነው ፍቅር እያስተማረችው እና ትሁት ናት። ተመልሳ አስተቃቀፏ ለራሱ በጣም ደስ የሚል ነገር ነው ማለት ነው። ሩታስ ምንድን ነው ያስጠረጠረ?
የኔ አንደበተ እርቱ ስነ ስርዓት ጨዋ ሴት ማለት ፍቅርዬ ናት። በስነ ስርዓት ሳም አድርጋ በክብር በል እኔ በትዳር መግባት አልፈልግም፣ ያንተን ደስታ ነው የምፈልገው የኔ ልጅነቴ ባለህበት ሰላም ይብዛ ብላ በፍቅር በሰላም ነው የተሸኘችው። ትህትናዋ እንደ ሩታ እኮ በጥፊ አልመታችሁም። ሩትዬ እኮ ጥፋት አለሽ። የገዛ ባልሽን እኮ በጥፊ አስመትተሸዋል፣ በጥፊ መተሸዋል። በክብር እንኳ አልሸኘሸውም። ስለዚህ ፍቅርዬ እኮ በቃ ጨዋ ናት። በቃ ገባችሁ? ያደረገ በነገራችን ላይ ማለት ነው ክብር በተግባር ነው፣ በተግባር ነው ያሳየችው። ምን አይነት በተግባር በሉኝ፣ በቃ አሳይተዋለች። የሆነ ሰላምታዋ፣ አስተቃቀፏ፣ ስነ ስርዓቷ፣ ትህትናዋ ያ ነገር በተግባር አሳይተዋለች። ሲቀጥል ፉፉዬ ደግሞ ከፉፉዬ ጋር ደግሞ የእያንዳንዱ ነገር በቪዲዮ እየተላላኩ ይሄን ብሰራ ይሄንን ይሆናል፣ ይሄን ባድርግ ይሄን ይሆናል እየተባባሉ ነው ሲሰሩ የነበሩት። ነገር ግን ትልቁ ጥፋት አሁን ላይ ትልቁ ጥፋት ማን ነው በል ትልቅ ያጠፋው አብርሽ ነው። ያችኛዋን ማናት ሜሪ ናት የምትባለዋን በዳሌዋ የምታስበውን ሴትዮ መጥራት አልነበረበትም። ውዶች እዚህ ጋ በደንብ አዳምጡኝና መጥራት አልነበረበትም። እሷን ማስፈቀድ ነበረበት። ትልቅ ናት፣ እንደ ትልቅነቱ አክብራ ደግሞ ስለተመታች እኔ ደስተኛ ነኝ። ለምን በሉኝ መመታቷ ሲጀመር እናትና አባት እንኳ ልጅን አይማታም። አሁን ላይ ቴክኖሎጂ፣ አሁን ላይ 21ኛው ክፍለ ዘመን ላይ ነው። ሲጀመር የሆነ በጥፊ ፊት አይመታም፣ ፊት ላይ አይመታም። ነገር ግን እሷ በጥፊ ስትመታት ስላከበረቻት ስለወደደቻት ነው። ክብር በቃ ስለምታከብራት ነው እንጂ ለሌላ አይደለም። ባታከብራት ባትወዳት ኖሮ እሷም ወደዛ ልትገፈትራት ሁላ ትችላለች። ማንም ሰው የማንም ሕፃን አይደለም፣ ታዛዥም አይደለም። ማለት እንኳን አይደለም እሷ ቀርቶ አይደለም ብዙ ብዙ ነገር ማድረግ ትችላለች። እና አብርሽ እዛ ጋር አጥፍቷል። ያ ማለት አብርሽን እንጠለዋለን ማለት አይደለም። ከጎኗ ነበር፣ ያከብራታል፣ በስነ ስርዓት ያከብራታል። ምን ይላታል? ለእሷ ትልቅ ክብር አለው። በእያንዳንዱ ነገር ትህትናው ክብር አለው። እንደዚህ እሷን እንኳን እንዲናገሩበት አይታችኋል። ያ ማን ነው? ማርክ ነው። አዎ ማርክ እንደዛስ ብሎ ሲናገር አይታችኋል አይደለ? እሱ ግን ፍቅርዬን እዚህ ውስጥ አታስገባ ብሎ አክብሮ በስነ ስርዓት ነው አብረው ሲሰሩ የነበሩት። ስለዚህ አብርሽም ሊመሰገን ይገባል። ሲቀጥል ከሁለት የወጣ ነህ፣ ከሁለት ወጣ በቃ አንተ በቃ ምንም ከሁለት የወጣ ነህ ሚስኪን ምናምን እንዴ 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 እንዴ! አማቼ አማቼ እኮ ቀብራራ ነው። ምን ሆናችሁ ነው? የታደሰ ልጅ ቀብራራ ነው። ስንት እልፍ ሴቶች ለሱ ሲሉ ክሎሮክስ የሚጠጡለት፣ ክሎሮክስ ዲቶል የሚጠጡለት፣ የሚሞቱለት፣ የሚታነቁለት የአብርሃም ታደሰ እኮ ስንት ሴቶች ይወዱታል መሰላችሁ? ምን ሆናችሁ ነው እንዲህ? ሩቲም ስንት ወንድ ያበርኩልሽ ሰከርኩልሽ እያላት ነው። የአብርሃም ፍቅር እንዲሁ ጨርቋን አስጥሏት አንድ ጊዜ በጥፊ ያስመታታል፣ አንድ ጊዜ ካናዳ ያሰኛታል፣ አንድ ጊዜ ጀርመን ያሰኛታል፣ አንድ ጊዜ ሽንት ቤት ያሰኛታል። አረ እንደውም ሽንት ቤት መጋልሽ ሽሩሩ ቢያሯሩጥሽ ይሻል ነበር ሩትዬ፣ እንደው ይሻልሻል። ሲለያዩ ያለው ስሜት እንዴት ፍጥጥ እንዳለ የቱርክ ፊልም እኮ ነው የሆነብኝ። ቱርክ እንደዚህ በቃ ሲለያዩ የሚሆኑት ነገር አለ አይደል? ኧረ ትችላላችሁ እንዴ! እኛም እንደዚህ እንመሰጥ የቱርክ ፊልም ከማየት። በጣም busy ነኝ ማለት ነው። Like subscribe አድርጉኝ። በቃ ማለት ሂድት ስትል እጇን ያዝ አድርጎ ምልስ ሲያደርጋት፣ እጇን ያዝ አድርጎ ምልስ ሲያደርጋት እንደገና አይኑን ፍጥጥ ሲያደርግ እኔ ደነገጥኩኝ። ማለት የሆነ የእውነት ስሜት አለው ወይስ ፊልም እየሰራ ነው? በቃ ስሜቱ እንደ ደስ እንደሚል ማለት ነው። እኔ የሞከርኩት ይመስል ደግሞ ሌላ ነገር እንዳትሉኝ። ኧረ ውዶች፣ እየፈንድሻ family ዎች፣ የኔን እንቁ ፍቅርዬ ትችያለሽ፣ እባክሽ ትችያለሽ። አማቼ ይመችህ። ሁለተኛ ትታረቃላችሁ ደግሞ ችግር የለውም። እኔ አስታርቃችኋለሁ። ሶፋውን ምኑን አዘገጃጅቼ ማለት ነው። እኔ አሁን ሮመዳን busy አድርጎኛል ውዶች፣ የፈንዲሻ family ዎችዬ፣ እንደው እስኪ ሳም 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 ምን አድርጊያችኋለሁ? ሳም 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 ናፍቃችሁኛም በጣም ማለት ነው። አሁን ለራሱ ማክዘን ተደብቄ ነው ማወራችሁ። ከምሬ ነው ምላችሁ። ወላሂ ማክዘን ተደብቄ ስልክ በቃ መተንፈስ አልችልም እላችኋለሁ። በጣም ነው የናፈቃችሁኝ። ማታ ለመግባት እሞክራለሁ ማለት ነው። ሁላችሁም እንድትመጡ ይሄን የምትሰሙ ሁሉ ማታ ለመግባት እሞክራለሁ። ሁላችሁም እንድትገኙ ወዳችኋለሁ። በጣም በጣም ነው የምወዳችሁ። በጣም በጣም